لبيك اللهم لبيك، لبيك لا شريك لك لبيك.
ሰዎች ብዙ ጊዜ ወደ ጌታ እንቃረባለን እያሉ ራሳቸው የፈጠሩት ወይም ደግሞ ሌሎቹ አግባብ የሌላቸው ሰዎች የደነገጉትን ነገር ተየት መጣ እንዴት ለምን ሳይሉ በጭፍኑ ተቀብለው ያን ነገር ጽድቅ እናገኝበታለን እያሉ የሚባትሉ ብዙዎች ናቸው። ያ ተመድከምህ በፊት መጀመሪያ ይሄ ነገር መሽሩዕ ነው፣ አላህ ይወደዋል ይፈቅደዋል ማለትን አረጋግጥ። ያን ካረጋገጥክ በኋላ ነው መስራት ያለብህ። አለበለዚያ ዝም ብለህ በቢድዓ ስትፈጋ ብትከርም ዋጋ የለውም። እኔ እንዲህ አይነት ነገር መቻዘዝኩኝ ብሎ በመጨረሻ ባዶህን ያስቀርሃል። እንዳውም በእኔ ስም ወንጀል ስለሰራህና ሌሎችንም ትውልዶች ስላሳሳትክ ተብለህ በወንጀሉ ትጠየቃለህ፣ ቢድዓ ስትሰራ ተከረምክ ማለት ነው። ስለዚህ ምን ያረጋል? ኸይር ነው ማለት የለብንም። አንድ ነገር ሸርዒ የሆነ ነገር ሲጠየቅ ምታክ ከሆነ በመረጃ ይሄ ነገር የታዘዘ ነው ወይም የተከለከለ ነው ብለህ መልስ ትሰጣለህ። እማታክ ከሆነ ደግሞ አላሁ አለም ሌሎቹን ጠይቁ፣ እኔ ስለዚህ ጉዳይ የማውቀው ነገር የለም ማለት መቻል አለብን እንጂ አንዳንዶቹ ሲጠየቁ ምን አለበት ኸይር ነገር ነው ብለው የራሳቸውን አስተያየት ይሰጣሉ። ያኔ ሌሎቹ የዋሆች አዋቂ መስሏቸውና ሸገሌ ምን አለበት ብለዋል የሚል ማስረጃ ይዘው እስከ መጨረሻው በዛ በምን አለበት ፈረስ ይጓዛሉ ማለት ነው። ይሄ መሆን የለበትም ነው የሚለው አላህ Subhanahu Wa Ta'ala። ለምሳሌ ስለ መውሊድ ሲነሳ ሀገራችን ማለት ነው ምስኪኖችን ሰብስበን አበላን አጠጣን፣ ነብዩን አወደስ፣ ደስታችንን ገለጥ፣ የነብዩን ውዴታ አንጸባረቅ ይልሃል። ይሄ ነገር ላላወቀ ሰው ደሊል ይመስለዋል ማለት ነው። እነሱ የሚደረድሩት ነገር ደሊል ይመስለዋል። እውነትም ምን አለ እንደ ኸይር ሰራን እንጂ በሬ አርጄ ሰዎችን ስላበላሁኝ ምን አጠፋሁኝ ይልሃል ማለት ነው። ይሽ ለማብላት ከፈለክ ነብዩ ባዘዙት መንገድ ለምን አታበላም? ሶደቃ ስጥ፣ ምን ችግር አለው? ማብላቱን አይደለም የተከለከልከው ማለት ነው። እንደገና ደግሞ የነብዩን ሲራ ለማዳመጥና ለማወቅ ብለን ይላል። የነብዩ ስራ በአመት አንድ ቀን ነው መሰማት ያለበት? በአመት አንድ ቀን ነው? ይሄ መቀለድ ማለት ነው። የነብዩ ስራ ሁል ጊዜ ልትቀራው ይገባል፣ ሁል ጊዜ ልትሰማው ልትሰራበት ይገባል ማለት ነው። ማብላት አልተከለከለም፣ ግን መሽሩዕ በሆነ መልኩ የማያበሉ ሰዎች መሽሩዕ ባልሆነ መልኩ ለማብላት ነው ይሉሃል ማለት ነው። ዘካትን የማይከፍሉ ሰዎች ናቸው። አናውቃለን ሀገራችን አይደል ስንት ሀብታም አለ ዘካ የማይከፍል፣ ግን በአመት አንድ ቀን ሰብስቦ ያስጨፍረህና እገሌ ማሻአላህ ይባላል ማለት ነው። አላህ ያስወጀበበትን ዘካ የከፈለ መጀመሪያ ያንን ይክፈል። ያን ተከፈለ ደግሞ አሁንም ተጨማሪ ከፈለገ በየቀኑ እየደገሰ ለምን አያበላም? በዚህ መልኩ ሳይሆን ማለት ነው። ግን ሙጋለጧ ይባላል ይሄ ሰውን ማደናገር። ሌሎቹንም ነገሮች ለምሳሌ ስለ ጫት በሚነሳበት ጊዜ ጫት የአሪፎች መሳሪያ ነው ይላል፣ የዱዓ መሳሪያ ነው ይላል። ማን ነው እንደዚህ ያለው? ማን ነው እንደዚህ ያለው ከተባለ ማን ነው ብሎ ሰነድ ሊያመጣ አይችልም ማለት ነው። የአሪፎች መሳሪያ ከሆነ አሪፎች ኢትዮጵያ ውስጥ ብቻ ነው ያሉት ማለት ነው፣ ወይም የመን ሁለት ሀገር ብቻ ነው አሪፎች ያሉት። ሌላዎቹ ዓለሞች በሙሉ የአሪፍ መሳሪያ የላቸውም ማለት ነው። ነብያት ሁሉ በሙሉ አያውቁትም ይሄንን ቅጠል ከየት መጣ? ሸይጣን ያስመስልልሃል፣ ግን የማያውቅ ሰው እንዲህ ሲሉት እውነትም እንደዚህ ብለዋል ይልና ይቀጥልበታል ማለት ነው። ይሄ ነገር እንደ ቅጠላ ቅጠል እንደሚበሉት እንደ ጎመኑ እንደ እንትኑ በምግብነት ከሆነ የምትፈልገው ብላ፣ ምንም ችግር የለም። በምግብነት የምትፈልገው ከሆነ ማለት ነው። ግን የአሪፎች መሳሪያ የዲን ጋር አዛምዴ ከሆነ ተሽዊህ አልኢስላም ነው፣ እስላምን ማጉደፍ ነው ይሄ ማለት ነው። እና ዒባዳ አይደለም። ብዙዎቹ እንዳውም ቀደም ሲል ይሄንን የማይቅም ሰው ዲን እንደሌለው አድርጎ የሚወሰድበት ጊዜ ነበር። አልሐምዱሊላህ በአሁኑ እየተለወጠ ነው ማለት ነው። አሁን የሚቆመው ነው ደህና አይደለም እንደ የሚባለው። ፊት ግን ይሄን ያላደረገ ሰው በቃ ገራራ ነገር ፋራ ነገር ተደርጎ ይወሰድ ነበር ማለት ነው። ይሄ አይነት ግንዛቤ ሊቀርብን ይገባል ነው። አላህ ዲናችንን ሙሉ اليوم أكملت لكم دينكم وأتممت عليكم نعمتي ብሏል። የምሰራውን ነገር ከሚበቃው በላይ አዞሃል። ያንን የታዘዝከውን ሳትሰራ ያልታዘዝከው ምን አስፈለገ? የታዘዝከውን መቃረቢያ የተባለውን ስንት ነገር እያለ በፈርድ በሱና በሙስተሐብ ደረጃ ግን ያልታዘዝከውን ነገር ይሄ ምን አለበት ምን ያደርጋል እያልክ ትደረድራለህ ማለት ነው። ምን አለበት የሚባል ሁጃ የለም። ወይ አላህ ብሏል ወይ ረሱል ብለዋል አለይሂ ሰላቱ ወሰላም፣ ወይም ደግሞ ቢያንስ ዑለማው الاسلام اتفاق ሆነውበታል ኢጅማዕ ተተባለ ይሆናል።
ምክንያቱም ያለ ማስረጃ ኢጅማዕ አያረጉምና ማለት ነው። ሌላው ግን ምን አለበት በሚል በዘፈቀድ የሚሰሩ ነገሮች ሁሉ የትም አያደርሱምና ይህንን መጠንቀቅ እንዳለብን ነው የሚጠቁመው ማለት ነው። አንዲት ንኩታ ወይም አንዲት መስአላ በሚጠቁም ጊዜ አላህ ከዛ ጋር ተዛምዶ ያላቸውን ነገሮች ሁሉ በዛች እንድንለካት ነው ሚዛን ነው የሚያስቀምጥልን።